ሰላም፣ የቃና ዜና ቅምሻ ነው። ቃላ ባህሉ ነኝ። የዕለቱ ዋና ዋና ዜናዎች። በሰኔ 16ቱ የድጋፍ ሰልፍ ላይ በደረሰው ቦምብ ፍንዳታ ቀጥተኛ ተሳትፎ የነበራቸው የተባሉ አምስት ተጠርጣሪዎች ላይ ዛሬ በሰው ሕይወትና በአካል ላይ ከባድ ጉዳት በማድረስ በሽብርተኝነት ወንጀል ተከሰሱ። አቃቤ ሕግ አቶ ጌቱ ግርማ፣ ብርሃኑ ጀፋር፣ ጥላሁን ጌታቸው፣ ባህሩ ቶላ እና ደሳለኝ ተስፋ የተባሉ ተከሳሾች በቡድን በመደራጀት ለጊዜው በቁጥጥር ስር ባልዋሉ ግብረ አበሮቻቸው አማካኝነት በተሰጣቸው ተልዕኮ መሰረት ጠቅላይ ሚኒስትር ዶክተር አብይ አህመድ ላይ ጥቃት ለማድረስና ሰልፉን ለመበተን በማሰብ የቦምብ ጥቃት እንዳደረሱ በክስ መዝገቡ ተገልጿል። በዚህም የሁለት ዜጎች ሕይወት ህልፈትና 163 ዜጎች ላይ የአካል ጉዳት መንስኤ መሆናቸውን አቃቤ ሕግ ዛሬ ከረፋዱ ጀምሮ ጉዳዩን ለተመለከተው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ተረኛ ወንጀል ችሎት አስረድቷል። የአቃቤ ሕግ የክስ ወረቀት ተከሳሾቹ ጠቅላይ ሚኒስትር ዶክተር አብይ አህመድ ተቀባይነት እንደሌላቸው ለማሳየት በሚረዳ መልኩ እቅድ በማውጣትና በእሳቸው የሚመራ መንግስት መኖር የለበትም፣ ስለዚህ መገደል አለበት በሚል ሀሳብ ለጊዜው ባልተያዙ ግብረ አበሮቻቸው አማካኝነት ጥፋቱን ማድረሳቸውንም ያስረዳል። ሰኔ 16 ሌሊት 11 ሰዓት አንደኛና ሁለተኛ ተከሳሽ አቶ ጌቱና አቶ ብርሃኑ ሁለት F1 ቦምቦችን ይዘው ፈታሽን በማለፍ ከሱሉልታ አዲስ አበባ ከገቡ በኋላ ከቀሪዎቹ ሶስት ተከሳሾች ጋር ፒያሳ አካባቢ ተወያይተው ቦምቡን እንዲያፈነዱ ትዕዛዝ በማስተላለፍ ግማሽ መንገድ ድረስ እንደሸኟቸውም የክስ መዝገቡ አክሏል። በመሆኑም ሶስተኛ ተከሳሽ የሆኑት አቶ ጥላሁን በሀራምቤ ሆቴል በኩል ወደ መስቀል አደባባይ ከሰልፈኛ ጋር በመደባለቅ ጠቅላይ ሚኒስትሩ ንግግር አድርገው እንደጨረሱ አንደኛውን ቦምብ በመወርወር ጥቃቱን ፈጽሟል ሲል የአቃቤ ሕግ ክስ ያስረዳል። ሁለተኛውን ቦምብ ይዞ ነበር የተባለው አራተኛ ተከሳሽ ባህሩ ቶላ በትንሹ ስቴዲየም ውስጥ ቦምቡን የወረወረ ቢሆንም ሳይፈነዳ መቅረቱንና ከአካባቢው እንዲሰወር ትዕዛዝ እንደተሰጠውም ክሱ ያክላል። አምስተኛ ተከሳሽ ደሳለኝ ተስፋዬ ከአራቱ ተከሳሾች በተለይ የሽብርተኛ ወንጀልን ባለማሳወቅ ወንጀል ተከሷል። አቶ ብርሃኑ ጃፋር ጠበቃ በበኩላቸው ክሱ የደረሰን አሁን በመሆኑ እስከምንመለከተው ድረስ አጭር ቀጠሮ ይሰጠን ያሉ ሲሆን እስካሁን ከቤተሰብ ጋር መገናኘት አልቻልንም ያሉት ቀሪዎቹ ተከሳሾች ጠበቃ እስኪፈልጉ ድረስ ተጨማሪ ጊዜ ችሎቱን ጠይቀዋል። ፍርድ ቤቱም ለጥቅምት 2 ቀጣይ ቀጠሮ ሰጥቷል። በፖሊስ ቁጥጥር ስር ያሉት የቀድሞ የሶማሊያ ክልል ርዕሰ መስተዳድር አቶ አብዲ መሐመድ እና ሌሎች አራት የቀድሞ አመራሮች ላይ ተጨማሪ የ10 ቀን የምርመራ ቀጠሮ ተሰጠ። ምርመራውን እያደረገ ያለው የፌዴራል ፖሊስ ባለፉት የምርመራ ቀናት የተሰሩትን ስራዎች ከዘረዘረ በኋላ 60 የሚደርሱ የእስር ማዘዣ የወጣባቸው የተጠርጣሪዎቹን ግብረአበሮች በቁጥጥር ስር ለማዋል፣ ማስረጃዎችን ወደ አማርኛ ለማስተርጎም፣ ቀሪ የምስክር ቃል ለመቀበል፣ አስክሬናቸውን የት እንዳለ የማይታወቅና እንደተረሸኑ ማስረጃ የተገኘባቸው የበርካታ ዜጎችን አስክሬን አፈላልጎ ለማግኘትና ቀሪ መሳሪያዎችን በቁጥጥር ስር ለማዋል ፍርድ ቤቱን ተጨማሪ የ14 ቀን የምርመራ ጊዜ ጠይቋል። የተጠርጣሪዎች ጠበቃ በበኩላቸው የደንበኞቻቸው የስራ ኃላፊነት የተለያየ በመሆኑ መዝገባቸው ተለያይቶ እንዲቀርብ የጠየቁ ሲሆን ፖሊስ የጠየቀው ቀጠሮ ጊዜም እንዳይራዘም የተቃውሞ ነጥቦችን አንስቷል። ተጠርጣሪዎቹም ያለባቸውን የጤና እክልና የሕክምና አገልግሎት ማግኘት እንዳልቻሉ ለችሎቱ ተናግረዋል። በተጨማሪም አንደኛ ተጠርጣሪ የሆኑት አቶ አብዲ ፖሊሶች ከቤተሰቦቻቸው ጋር በሶማሊኛ ቋንቋ እንዳልናገር ከልክለውኛል ያሉ ሲሆን የቀድሞ የሴቶችና ሕጻናት ጉዳይ ቢሮ ኃላፊ ደግሞ ብሔር ተኮር ስድብ እየደረሰባቸው እንደሆነ ለችሎቱ በማስረዳት የዋስትና መብታቸውን ጠይቀዋል። ችሎቱ የተጠርጣሪዎቹን የዋስትና ጥያቄ ውድቅ በማድረግ ፖሊስ ከጠየቀው 14 ቀን 10ሩን ፈቅዶ ለመስከረም 28 ቀን ተለዋጭ ቀጠሮ ሰጥቷል። በተጠርጣሪዎች ላይ የሚደርሰውን የአስተዳደር በደልም ፖሊስ እንዲያስተካክል ትዕዛዝ አስተላልፏል።